እሺ ምንድን ነው የምፈልገው? ምንድን ነው የምፈልገው?
በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
ኧረ አስታራቂስ የለም ወይ? ሀይ የሚለን ሰው ገላጋይ፣ ቀናት ሳለፉት ተኮራርፈን ምን ነክቷችሁ ነው የሚላተን? በመጨረሻውም እንደገና እንደገና አብርሽዬ ደግሞ ወደ ኤርፖርት በመሮጥ ውብዬን ጎትቶ ለናህ ያስረክቧል። እንደገና ጓደኛ ማለት እንደዚህ ነው፣ እንደዚህ ነው። እንደገና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። This one my ምንድን ነው የሚባለው? በእናታችሁ mic, yes። እና ዛሬ እንግዲህ ማለት ነው አብርሽ አስታራቂው ቆራጡ በቃ እንዴት ነው ትዳርን አንድ ብሎ በቃ ትናንትና interview ን አይታችኋላ ቤተሰብ interview ን አይታችኋል። ማርክ ማነው ማራኪ ቻናል ላይ ማለት ነው። አብርሽ በትዳር የማይደራደር፣ በሚስቱ የማይደራደር እንዴት ብዬ ልንገራችሁ በቃ ስለዚህ ይሄ ትዳር መበተን የለበትም በማለት በፍጹም በማለት በመሮጥ ሪከርዱን በመስበር ከኤርፖርት ጎትቶ ውብዬን ይዞ ሄዷል ማለት ነው። ለዚህ ያልተዘፈነ ለማን ይዘፈን? ይሄ ዘፈን ግን ድንገት የወጣ ነው። አስቤበት በደንብ አድርጌ ለሩታዬና ለአብርሽ በቅርቡ አንድ ነጠላ ዜማ ማለት ነው አቀርብላችኋለሁ። እና ቤተሰብ ደስ ብሎኛል። እንግዲህ ውሸትም ቢሆንም የውብዬ ለቅሶ ውሸትም ቢሆንም ነገር ግን የእነ አብርሽ ትብብር፣ ለትዳር ያላቸው ክብር፣ ሁለት ባልና ሚስት ትዳራቸው ባልሆነ ነገር እንዳይፈርስ ያደረጉት ጥረት እኔ ሳላደንቅ አላልፍም። ሁለቱም እነዛ ያው ተዋቸው። ዝም በይ ስላላችሁኝ ዝም ብያለሁ። ዝም እና ያው እንግዲህ ቆይ ግን ልጇን ግን ለማን ሰጥታው ነው guys? ልጅሽን የታረግሽው ስትባል ቤተሰብ ጋር ጥዬው ነው አለች። ቤተሰብ እኔ እኮ ከነ ልጇ መስሎ የነበረ የምትሳፈረው። ከዛ ደግሞ በመቀጠል ማለት ነው የኔ ምርጦች ይሄን ያክል ቀላል ነው እንዴ? ትኬት ባንዴ ተቆርጦ ይገባል እንደ አረብ ሀገር ነው ወይስ እንዴት ነው ነገሩ? እኔ እኮ ግራ ገባኝ። አሁን እሱ ሙቀት ደግሞ ለቀቀብኝ ገና ካሁኑ። ለማንኛውም ዋናው ነገር አብርሽ መመለሱ ነው ከኤርፖርት እንደምንም ብሎ ሳላደንቀው አላልፍም። ያደረገው ነገር፣ ሲመክራት የነበረው ምክር ወዘተ ከነ አብርሽ ብዙ ነገር መማር እንችላለን። በዚህ እድሜያቸው ያላቸው ጭንቅላት ጭንቅላት እንዳይመስላችሁ። ትዳር ውስጥ ያልገባችሁ ሰዎች ከነሱ ብዙ ነገር መማር ትችላላችሁ። ትዳር ውስጥም የገባችሁ መማር ትችላላችሁ ማለት ነው። አደንቃችኋለሁ። በሚቀጥለው ግን የዛሬው ቪዲዮ ላይ ብዙ ማስተያየት አልሰጥም፣ ግን ከናሂ ጋር ስትገናኝ ምናምን ያለውን part እሱ ላይ በደንብ አድርገን እንነጋገርበታለን። አብርሽ ያው የሰው አንድ ትዳር አትርፈሃል አትርፈሃል፣ ከመፍረስ ከምናምን አትርፈሃል። አብርሽዬ በጣም ጎበዝ ጎበዝ፣ ጀግና ነህ ጀግና። እንዴ አንተ እኮ ለፍቅር ብዙ መስዋዕት ከፍለሃል። ለዛ ይመስለኛል አሁን ይሄንን ትዳር የታገትከው ማለት ነው። ካደጋ ታገትክ እና በጣም ደስ ይላል። ወደሚቀጥለው ሲሄድላችሁ የሚቀጥለው ቪዲዮ ሄሉ ናት። ሄሉ እንግዲህ 50K ገብታለች እና አክብረውላታል ጓደኞቿ። በጣም ደስ ይላል። ሄሉዬ በርቺ፣ ጠንክሪ። ሁላችንም ብንሆን ሴት ልጅ ራሷን ችላ እዚህ ደረጃ ስትደርስ የማንደግፍበት ምክንያት የለም። የእውነት ነው የምላችሁ እና እኔ የሆነ ጊዜ ስቃወማት ነበር። የተቃወምኩትም ምንድን ነው፣ ሁሌ እሮሮ ስታበዛ፣ ሁሌ ስለ ማርክ ስትናቆር፣ ስለ ተመልካች ነቆራ ምናምን ስታበዛ ተቃውሚያት ነበር። አሁን ግን በራሷ mood እየሰራች ነው። 50K ገብታለች። ሄሉዬ ቀጣይ ደግሞ 100K ገብተሽ ለማክበር ያብቃን። ሴት ልጅ ጠንክራ ሳትሰበር ሳትጎዳ እንደዚህ ሆና ስናያት እውነት በጣም ደስ ይላል ማለት ነው። Life ይቀጥላል ማለት ነው። Life ይቀጥላል። የማይቀጥል ነገር የለም። የእውነት ነው የምላችሁ። በህይወት ስትኖሩ ብዙ ነገር ያጋጥሟችኋል፣ ብዙ ውጣ ውረዶች፣ በተለይ ደግሞ ሴት ሆናችሁ ማለት ነው። ግን ሴቶች ደግሞ በጣም ጠንካራ መሆን አለባችሁ። ስትጎዱም የሆነ ነገር ሲደርስባችሁም ተሰብረን ወድቀን ምናምን ማሳየት የለብንም። በቃ ጠንካራ ሆነን ለዛ ሰው ወይንም ደግሞ ለሌሎች ሰዎች ማሳየት፣ ከዛ በኋላ ብቃት እንዳለን ማለት ነው። እነዛ ሰዎች እንዴ ትችላለች እንዴ፣ እዚህ ደረጃ ደረሰች እንዴ፣ ኦ ለካ እንደዚህ ጠንካራ ናት እንዴ ብለው ያስቡናል ማለት ነው። እና ብትጎጅም ጎጂ ብትሆኝም ግን በቃ ሳትወድቂ እንደዚህ ጥሩ ነገር ሰርተሽ እዚህ ደረጃ ስትበቂ በጣም ደስ ይላል ማለት ነው። በዚህ አጋጣሚ የሄለን አድናቂዎች በእናንተ ጥራትም ሁላችሁም የሄለን ብቻ ሳይሆን የአብርሽም አሉ፣ የነ ማርክ፣ የሁሉም እንትኖች አድናቂዎች እሷ ጋርም አሉ ማለት ነው። እና ስለዚህ በጣም እናመሰግናለን። ዋናው ነገር ምንድን ነው? አንቺ በርትተሽ ጥሩ ደረጃ ላይ መድረስ አለብሽ ብዬ አስባለሁ። ብዙዎቹ ደግሞ ምንድን ነው ማርክ ማርክ የምትሉት ነገር አለና ማርክ በቃ ማርክ የራሱን life እየኖረ ነው። Life is short ብሏል ሰውየው። Life is እንደዛ ነው የሚባለው መሰለኝ እንደዛ ማለት እና ስለዚህ እሱም የራሱን ህይወት እየኖረ ነው። ሄሉም ደግሞ የራሷን ህይወት እየኖረች ነው። በነገራችን ላይ ማይኬ ለዛሬው ይሄ ነው። ዝም ብዬ ማውራት እችላለሁ እና እሱም ቆንጅዬ ልጅ ይዞ መጥቷል። ከዚህ በኋላ አሪፍ አሪፍ ቪዲዮዎች እንደሚሰራ እተማመንበታለሁ። ሄሉዬም እንደዛው boyfriend ም ካለሽ አውጪው ወጣ አድርጊና ማለት ነው ጎምለል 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 እያደረግሽ ስሪ። ይሄ መቅናት ትናንት ቲክቶክ ላይ የሆነ ቪዲዮ አይቻለሁ ከሆነ ልጅ ጋር ስትጨፍር እና ማርክን ለማናደድ ነው፣ ማርክን ለመንቆር ነው ምናምን ምናምን ይባላል። Comment በፍጹም እንዳታይ ማለት ነው፣ እንዳታይ comment፣ እንደፈለግሽ ዘና ፈታ በይ፣ አለቅ በቃ። ሴት ልጅ ተሽላ መገኘት አለባት። ማርክም እንደዛው። እኔ ከዚህ በኋላ ማለት ነው ለአንዱ ማዳላት ለአንዱ እንትን ማለት አልፈልግም። ያየሁትን ግልጽ ግልጹን ነገር ነጭ ነጩን ነገር ቁጭ አድርጌ እናገራለሁ። خلاص خلاص። እና በእርግጥ ያ ሁላችንም ብንሆን ከሴት ልጅ ጎን መሆን አለብን። ግን ከሴት ጎን ነን ብለን ደግሞ ወንድ ልጅ መበደል፣ ወንድ ልጅ ያልሆነ ነገር ማድረግ የለብንም አይደለ ምርጦች? ስለዚህ ቅጭ ቅጩን መናገር ነው። በተረፈ በጣም ደስ ይላል ማለት ነው። በርቱ፣ ጠንክሩ። ከዛ ደግሞ ልጅ ቶፊክም እያለቃቀሰ መጥቷል ማለት ነው። እስኪ ቆይ ቪዲዮን በደንብ አልሰማሁትም። ቪዲዮን ሰምቼ ብናገር ይሻላል። ምክንያቱም እስከ መጨረሻ ሳላይ መዘባረቅ አልፈልግም። ትንሽ ቀንጨብ ቀንጨብ የተደረገ ነገር ነው ቲክቶክ ላይ ያየሁት፣ ተበዳይ እንደሆነ፣ ሶፊን እንደበደላት፣ ብዙ ነገር እንዳደረጋት ሰዎች እንደዛ እያሉ ነው። እኔ ግን እሷን ምንም አላደረግኳትም፣ አልበደልኳትም እያለን የሚገኘው። ለማንኛውም እስኪ አይቼ ምናምን በዚህ ጉዳይ ላይ አስተያየት ሰጥበታለሁ። የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ የኔ ምርጦች።
ተሰርተሽ የደራ ልጅ።